ሰላም ጤና ይስጥልኝ ክቡራትና ክቡራን የቻነላችን ታዳሚዎች፣ እንደምን አምሽታችኋል? ለምሽቱ ያሰባሰብናቸውን መረጃዎች ይዘንላችሁ መጥተናል። እስከ ፕሮግራማችን መጨረሻ ድረስ አብራችሁን እንድትቆዩ በአክብሮት እንጋብዛለን። ሳውዲ አረቢያ በአንድ ቀን ውስጥ 81 ሰዎችን ረሸነች። ሳውዲ በሽብርተኝነት የጠረጠረቻቸው 81 ሰዎችን መረሸኗን ያስታወቀች ሲሆን፣ ከተረሸኑ ሰዎች መካከልም ሰባቱ የመናውያንና ሶሪያውያን ናቸው ተብሏል። 81ዱ ሰዎች በሞት የተቀጡት በሳውዲ አረቢያ የሽብር አደጋ ለመፍጠር የጦር መሳሪያዎችን ሲያጓጉዙና አደጋ ለማድረስ ሲያሴሩ ተጠርጥረው ነው። የሽብርተኝነት ክስ የተመሰረተባቸውም ነበሩም ተብሏል። ከተረሸኑ ሰዎች መካከል የአልቃይዳና የኢስላሚክ ስቴት ወይም አይኤስ የሽብር ቡድን አባላት እንዳሉበት የአገሪቱ ዜና አገልግሎት ዘግቧል። ተጠርጣሪዎቹ በተከሰሱበት ወንጀል ጥፋተኛ ሆነው በመገኘታቸው እንዲረሸኑ በሀገሪቱ ፍርድ ቤት ተወስኖባቸዋል ሲልም ነው ሳውዲ ፕሬስ ኤጀንሲ የዘገበው። ባሳለፍነው ሳምንት ታዋቂውን ጸሐፊ ራይፍ በዳዊን ከእስር በመልቀቋ ተመስግና የነበረችው ሳውዲ አረቢያ በአንድ ቀን 81 ሰዎችን መረሸኗ ትክክል አለመሆኑን የሰብአዊ መብት ተቆርቋሪዎች በመናገር ላይ ናቸው። ምንጭ አልአይን ነው። በቀጣይ መረጃም ጠቅላይ ሚኒስትር ዶክተር አብይ አህመድ የብልጽግና ፓርቲ ፕሬዝደንት ሆነው ተመረጡ። የብልጽግና ፓርቲ አንደኛ ጉባኤ ዶክተር አብይ አህመድን የፓርቲው ፕሬዝደንት አድርጎ መረጠ። ትናንት አንደኛ ጉባኤውን የጀመረው ፓርቲው ዛሬ ባካሄደው ምርጫ ዶክተር አብይ አህመድን የብልጽግና ፓርቲ ፕሬዝደንት በማድረግ መርጧል። በጉባኤው አቶ አደም ፋራህና አቶ ደመቀ መኮንን የፓርቲው ምክትል ፕሬዝደንት ሆነው ተመርጠዋል። በቀጣይ መረጃም ሩሲያ ኪየቭን ለመክበብ የሚያስችል ግዙፍ ወታደራዊ ኮንቮይ በማንቀሳቀስ ላይ መሆኗ ተገለጸ። በእንቅስቃሴው የዩክሬን ዋና ከተማ ኪየቭ ዳግም በሩሲያ ወታደሮች ከበባ ስር ልትወድቅ ትችላለች ተብሏል። 60 ያህል ኪሎ ሜትሮችን የሚሸፍን አንድ ግዙፍ የሩሲያ ወታደራዊ ኮንቮይ ወደ ዩክሬኗ መዲና ኪየቭ በመንቀሳቀስ ላይ መሆኑን ወታደራዊ የሳተላይት ምስሎች አመልክተዋል። ኮንቮይ በቀላሉ ወደ ከተማዋ ለመግባት የሚያስችል ከሆነ ፕሬዝደንት ዜለንስኪን ጨምሮ ሌሎች የሀገሪቱ ባለስልጣን አለን የሚሉባት ኪየቭ ሙሉ በሙሉ በሩሲያ ኃይሎች እጅ የምትወድቅ ይሆናል። የሩሲያ ወታደሮች በተለያዩ አቅጣጫዎች ማጥቃት መጀመራቸውም ነው የተነገረው። ሊሰነዘር የሚችልባቸውን የትኛውንም አይነት ጥቃት ለመከላከል ይችሉ ዘንድ በስብጥር መሰማራታቸውም ነው የተገለጸው። የሚሳኤል ማስወንጨፊያዎች በቁልፍ ወታደራዊ ይዞታዎች ላይ እንዲቀመጡ መደረጋቸውን የሚያሳዩ ምስሎቹ ኪየቭ ደም አፋሳሽ ጦርነትን ልታስተናግድ የመጨረሻው ሰዓት ላይ ለመድረሷ ሁነኛ ማሳያዎች ናቸው ተብሏል። የሩሲያ የእግረኛ ጦር አባላት ከኪየቭ በ25 ኪሎ ሜትሮች ርቀት ላይ እንደሚገኙም የብሪታንያ የደህንነት መረጃዎች ጠቁመዋል። ወደ ቀጣይ መረጃ ስንሸጋገር ከህወሀት ጋር ያለውን ችግር በየትኛውም የሰላም አማራጭ ለመፍታት መስማማቱን ብልጽግና ፓርቲ አስታወቀም። የትኛውንም የሰላም አማራጭ ተጠቅሞ ከህወሀት ጋር ያለውን ችግር ለመፍታት መስማማቱን ብልጽግና ፓርቲ አስታውቋል። አንደኛ ድርጅታዊ ጉባኤን በማካሄድ ላይ ያለው ፓርቲው የትግራይ ህዝብ በህወሀት ጸብ አጫሪ ድርጊት ምክንያት ያልተገባ ዋጋ እየከፈለ ነው ብሏል። የትግራይ ህዝብ ጉዳት የሌለውም ኢትዮጵያዊ ጉዳት ነው ሲሉ የድርጅታዊ ጉባኤውን የመጀመሪያ ቀን ውሎ የተመለከተ መግለጫን የሰጡት የፓርቲው የሕዝብና ዓለም አቀፍ ግንኙነት ዘርፍ ኃላፊ ቢቂላ ሁሪሳ ወይም ዶክተር ህዝቡ እያጋጠመው ያለውን ችግር ለመቅረፍ የሰላም አማራጮችን ተጠቅሞ መስራት እንደሚጠበቅም ተስማምተናል ብለዋል። ህወሓት እያደረገው ካለው ትንኮሳና ዳግም ወረራ አንጻር በተለይም የሀገርን ሉዓላዊነትና ክብርን ለመቀልበስ ለመጉዳት የነበረው ፍላጎት የተቀለበሰ ቢሆንም በድጋሚ የመውረር ፍላጎቱ ዜሮ ሆኗል ለማለት አይቻልም ያሉት ኃላፊው ከመቼውም ጊዜ በላይ ዝግጅት ማድረግና ራስን ማጠናከር ያስፈልጋል ሲሉ ተናግረዋል። ይህም በማድረግ የኢትዮጵያ ሉዓላዊነትና ክብር እንዲሁም ህልውና ዳግም አደጋ ላይ የሚጥል ነገር በሚያጋጥምበት ጊዜ አስፈላጊው እርምጃ መወሰድ እንዳለበትም ነው የገለጹት። የብልጽግና አመራርና አባላትም ይህን በአንክሮ እንዲከታተሉና ንቁ ሆኖ ለመጠበቅ የሚያስችል ዝግጅት እንዲያደርጉ ስምምነት ላይ መደረሱንም ተናግረዋል። ዶክተር ቢቂላም በቀጣይም የዕለተ ቅዳሜ ምሽት አጫጭር መረጃዎች በዩክሬንና ሩሲያ ቀውስ ዙሪያ። ሃዩንዳይ የቼልሲን የ sponsorship ስምምነትን ማቆሙን አስታወቀም። ሃዩንዳይ የቼልሲ እግር ኳስ ክለብን ስፖንሰር ያቋረጠው ሐሙስ ዕለት በባለቤቱ ሮማን አብራሞቪች የተላለፈውን እገዳ ተከትሎ ነው። ከዩክሬን ዋና ከተማ ኪየቭ በ25 ኪሎ ሜትር ርቀት ላይ የሩሲያ የምድር ጦር ውጊያ ላይ መሆኑ ተሰማም። የዩክሬኑ ፕሬዝዳንት ቪላዲሚር ዜሌንስኪ እንደተናገሩት እስካሁን በተፈጠረው ግጭት 1300 የዩክሬን ወታደሮች መገደላቸውን ገልጸዋል። ሩሲያ ወታደሮቿ ለዩክሬን በምዕራባውያን በሚደረግ የጦር መሳሪያ አቅርቦት ላይ ማነጣጠር እንደሚችሉ ተናገረች። የፕሪሚየር ሊጉ ቦርድ የቼልሲው ባለቤት ሮማን አብራሞቪችን ከዳይሬክተርነት ውጪ ማድረጉን ሊጉ ባወጣው መግለጫ አስታውቋል። ፖላንድ የዩክሬናውያንን በሀገሯ ውስጥ እንዲኖሩና እንዲሰሩ የሚያስችል ሕግ አጸደቀች። የሩሲያን ወረራ ተከትሎ 1.6 ሚሊዮን ዩክሬናውያን ወደ ፖላንድ ተሻግረዋል። ፑቲን ጦርነትን ለማስቆም ዝግጁ አይደሉም ሲሉ የፈረንሳይ ባለስልጣን ተናገሩ። የፈረንሳይ ፕሬዝደንት ማክሮን እና የጀርመኑ ቻንስለር ኦላፍ ፑቲን ከበባውን እንዲያቆም ቢጠይቁም ፑቲን ግን ዝግጁ አይደሉም ሲሉ ስማቸው ያልተጠቀሰ ፈረንሳይ ፕሬዝደንት ጽሕፈት ቤት ባለስልጣን ተናግረዋል። የዩናይትድ ስቴትስ ፕሬዝደንት ጆ ባይደን ለዩክሬን 200 ሚሊዮን ዶላር የሚያወጣ የጦር መሳሪያና ሌሎች እርዳታ መፍቀዳቸውን ዋይት ሀውስ አስታወቀም። ጀርመን 2500 የዩክሬን ስደተኞችን ከሞልዶቫ እንደምትቀበል የውጭ ጉዳይ ሚኒስትር አናሌና ቤርቦክ ገለጹ። ሩሲያ የሜሊቶፖል ከንቲባ ኢቫን ፌዶሮቭን በማገቷ ልታፍር ይገባል ሲሉ የዩክሬን ፕሬዝዳንት ቮሎዲሚር ዜሌንስኪ ተናገሩ። ሩሲያ በደቡባዊ ዩክሬን የወደብ ከተማ በሆነችው ከርሰን የህዝበ ውሳኔ ለማድረስ ማቀዳቸውን የአካባቢው ምክር ቤት ምክትል ኃላፊ ተናግረዋል። በዚህም መሰረት ከዩክሬን የተገነጠለች ግዛት ትሆናለች። በዛሬው ዕለት 2000 የሚጠጉ ሰዎች ከኪየቭ አውራጃ መፈናቀላቸውን የዩክሬን መንግስት የድንገተኛ አደጋ አገልግሎት አስታወቀም። በመጨረሻም የህንድ ጦር በስህተት ወደ ፓኪስታን ሚሳኤል መተኮሱን አመነ። የህንድ የመከላከያ ሚኒስቴር መስሪያ ቤት ሚሳኤሉ በስህተት በመተኮሴ አዝኛለሁ ማለቱን ዴይሊ ሞኒተር ጽፏል። ቀደም ሲል የፓኪስታን ጦር ወደ ሀገሪቱ የተወነጨፈውን ተምዘግዛጊ በሚመለከት ህንድን ማብራሪያ ለመጠየቅ እንዳላረፈደ በመረጃው ተጠቅሷል። ህንድና ፓኪስታን ግንኙነታቸው በቋፍ ላይ ያለ መሆኑ ይነገራል። አነስተኛዎቹን ቋርቆሶቹን ሳይጨምር ሁለቱ ሀገሮች በመካከላቸው ቢያንስ ሶስት ታላላቅ ጦርነቶችን ማድረጋቸውን መረጃው አስታውሷል። በተለይም በካሽሚር ግዛት ጉዳይ ስሜተ ስሱዎች ናቸው ይባላል። ክቡራን አድማጮቻችን፣ ለዛሬ ምሽት ያጠናቀርናቸው ዘገባዎቻችን እነዚህን ይመስሉ ነበር። ለተከታተላችሁን እና አብራችሁን ስለነበራችሁ ከልብ የሆነ ምስጋናችን እናቀርባለን። ከመረጃዎቹ ጋር አብሬያችሁ የቆየሁት አሃናን ጣሃ ነበርኩኝ። የዩቲዩብ ቻናላችንን like፣ share፣ subscribe በማድረግ ተደራሽነቱን እንድታሰፉ በአክብሮት እንጠይቃለን።